ስም አህባሽ፣ እድሜ ትንሽ፣ ስራ ረባሽ፣ ሙያ ተንኮል ጠንሳሽ፣ ችሎታ አመፅ ቀስቃሽ፣ ባህሪ ሳይደርሱብኝ ደራሽ፣ መቻቻል አላውቅም በጭራሽ፣ የምትወደው ወንድ ቃሚና አጫሽ፣ የሚወደው ሴት ሱሪ ለባሽ፣ ሃይማኖቱ ይፈቅዳል ምን አገባሽ።
هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ هل لك سر؟
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሁላችንም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ዓለምንም ሰላም ያድርግ፣ ሰላሙን ያውረድልን። በሳውዲ እስር ቤት የሚሰቃዩ እህቶቻችንና ወንድሞቻችንም ከዚህ ከእስር ቤት አላህ ነጃ ይበላቸው። አላህ ለሀገራቸው ያብቃቸው። ይሄንን ረመዳን ከቤተሰብ ጋር የሚጾሙ አላህ ያድርጋቸው። እነሱ ብቻ አይደሉም፣ እኛም እየተረበሽን እያዘን እያሰብን ያለንበት time ነው። አላህ ይርዳን። በዱዓ አሰቧቸው። አላህ ብቻ ነው የሚረዳው። ወደ እሱ መዞር ነው። ሁላችንም ዱዓ አድርጉ ማለት ነው። እና ኢንሻአላህ መግቢያ ላይ እንደገለጽኩት እነ ወይዘሪት አህባሽ እና ረባሽ ማለት ነው እየረበሹ ይገኛሉ። ታስታውሱ ከሆነ አባይ ይገደባል፣ አህባሽ ይወገዳል ተብሎ ነበረ። አባይ ተገድቦ ወደ ስራ እየገባ ነው። አህባሽ ግን እስካሁን አልተወገደም አሉ ማለት ነው። እና አላህ ሂድያ ይስጣቸው፣ አላህ ይመልሳቸው። ይሄንን ላነሳ የፈለግኩት በቲክቶክ የተቆራረጡ ቪዲዮዎች አይቼ ነው። ኢንሻአላህ እኔ ሀሳቤን ከጨረስኩ በኋላ እለቅላችኋለሁ ማለት ነው። በጣም ደስ የሚል ነገር ነው። በአንዋር መስጂድ 2 ቀን እየተደረገ ያለው ዳዕዋ በጣም ደስ ይላል። ማህበረሰቡ፣ ወጣቱ፣ በቃ ሁሉም ሰው ይህን ያክል ለዳዕዋ ዝግጁ፣ ይህን ያክል ዳዕዋ የተጠማ እንደሆነ ማሳያ ነው ማለት ነው። እጅግ በጣም የመስጂዱ ግቢ ሁሉ ቦታ ሙልት ብሎ ዳዕዋ ሲተላለፍ ነበር። ዛሬም ነገም ቅድሚያ ለተውሂድ፣ ማንኛውም ስራ ተውሂድ ከሌለበት ያው ኪሳራ ነው ማለት ነው። ሁላችንም ቅድሚያ ለተውሂድ እንላለን። አላህ የተግባር ሰው ያድርገን። ይሄን ሽርክ አላህ ሱብሃነሁ ወተዓላ ያጥፋልን። እጅግ በጣም ሽርክ አለ ሀገራችን። እንግዲህ እርዱኝ አባብዬ እንትና ምናምን እያሉ በጣም የሚከብድ ነገር ነው። እኛም በሀገራችን ብንጠቅሳቸው እጅግ በጣም የሚያስከፉ፣ እጅግ በጣም ከእስልምና የሚያስወጣ ነገር የሚካሄድባቸው አገሮች አሉን ማለት ነው። ቤተሰቦቻችንንም ማህበረሰቡንም አላህ ቀናውን መንገድ ይምራን ይምራቸው፣ እኛንም ይምራን። ሁላችን ቤተሰቦቻችንን ደግሞ ወደ ቀናው መንገድ እንዲመጡ ሁላችንም የቻልነውን አስተዋጽኦ ማድረግ አለብን እላለሁ። በእርግጥ ዛሬ ላይ ተደራጅተው ንጹሆችን እንደደበደቡ ምናምን ተነግረዋል። አንዋር መስጂድ ላይ ማለት ነው። አላህ ልቦና ይስጣቸው። እንዴት ሰው በዚህ time ስንት መማር በምንችልበት ዓለም በሰለጠነበት time ላይ እነሱ ድቤ ተሸክመው በየእንትኑ መዞር፣ ባላህ ስም በረሱል ሰለም ስም መጨፈር እጅግ በጣም የሚያሳፍር ነው። በተለይ በወጣት ስታወት ስንት መማር እየቻለ ስንት ነገር እያለ እዛ ጋር ተጥደው ይሄንን ነገር ማስተላለፍ የሚፈልጉ ማህበረሰቦች በጣም ነው የሚያሳዝኑት። አላህ ልቦናቸውን ይስጣቸው እላለሁ። ሁላችንም በተቻለ መጠን ቤተሰቦቻችንን መቀየር መቻል አለብን እላለሁ። ዳዕዋው ይቀጥላል ኢንሻአላህ። እንደው አረ ኢትዮጵያ እንደው የሰለፍዮች ሀገር የምትሆን አላህ ያድርጋት እውነት ኢንሻአላህ። ሁሉም ቅድሚያ የተውሂድ እንደሚል ተስፋ አደርጋለሁ። ሀገራችን ምርጥ የሰለፍዮች የጀግኖች ሀገር እንደምትሆንም ጥርጥር የለም ማለት ነው። የተጀመረው ነገር በዙ እንዲቀጥል ምኞቴ ነው። በጣም ደስ ይላል። ቪዲዮውን አስቃኛችኋለሁ። ሰላም ቆዩልኝ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
فذكر إن الذكرى تنفع። በቃ ይሄ እኮ ነው፣ አስታውስ ነው፣ ማስታወስ ነው حبيبي። እዚህ ጋር የተያዘው ሁካታ ለመበጥበጥ የፈለገውንም የማይፈልገውንም حبيبي እዚህ ጋር እኛ ዳዕዋ እስከተደረገ ድረስ ምንም አትረበሽ። ወላሂ ምንም የሚመጣ ነገር የለም። ጉዳዩ የአላህ ጉዳይ ነው حبيبي። እኛ ጉዳዩን ለአላህ ትተነዋል። አይደለም የአላህን ቃል አትናገሩ የሚሉን ከሆነ እንግዲህ ጥያቸው ከአላህ سبحانه وتعالى ጋር ነው። እስከ ዛሬ ከረሱል صلى الله عليه وسلم ጀምሮ በጣም ብዙ ሰዎች ተነስተዋሉ ዳዕዋን ለማስቆም፣ የአላህን ቃል ለማስቆም በጣም ብዙ ሰዎች ተነስተዋሉ።
ወላሂ ግን ምንም ነገር አላስቆማቸው። አላህ ስብሓነሁ ወተዓላ ነው የዚህ ዳዕዋ ባለቤት። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ወኢና ለሁ።
ለሓፊዙን።
አላህ ራሱ ወላሂ ጠባቂ ነው። ምድር ሁላ አላህ አለ፣ ምድር ሁላ ቢፈስድ፣ ምድር ሁላ በኔ ላይ ቢያምፅ፣ ከኔ ከስልጣን ባለችን ዱንያ ላይ 63 ዓመት፣ 23 ዓመት፣ 40 ዓመት ማንም ልትኖር ትችላለህ፣ አይታወቅም። ነገር ግን ባለህ ዕድሜ ላይ የአላህን ሪሳላ አስተላልፍ። በሊጉ አኒ ወለው አያ፣ አንድቲም ብትሆን ነገር አድርሱ ነው የተባለው። ይሄ ሌላ ጉዳይ አይደለም። ነደረ አላሁ እምረአን ሰሚዐ መቃለቲ ፈወዓሃ ፈአዳሃ ከማ ሰሚዐ። አላህ ፊቱን ኑር ያድርገዋሉ ረሱል ላ ሰለም፣ እንደሰማት ሳይጨምር ሳይቀንስ ለኡመቴ ሐዲሶችን ያስተላለፈ አላህ ፊቱን ኑር ያድርገዋሉ። ይህ እኮ ጉዳያችን እኮ የእኛ ጉዳይ አይደለም፣ የአላህ ጉዳይ ነው። ሀቢቢ፣ ልታስቆም ብትሞክር ወላሂ የምትጣለው ከአላህ ጋር ነው፣ ከእኛ ጋር አይደለም። ስለዚህ በአጭርና በአጭር ጉዳይ ይህ ዳዕዋ መቼም አይቆምም። ኢንሻአላህ እኔ ብሞት ወንድሜን እተካለሁ። እኔ ብሞት 100 ወንድሞቼን እተካለሁ። ሀቢቢ፣ በመግደል በማስፈራራት አታስቆመኝም ሀቢቢ። ስለዚህ ፈዘኪር ኢነ ዚክራ ተንፈዑ። በቃ ይሄ እኮ ነው፣ አስታውስ ነው፣ ማስታወስ ነው ሀቢቢ። እዚህ ጋር የተያዘው ሁካታ ለመበጥበጥ የፈለገውንም የማይፈልገውንም ሀቢቢ፣ እዚህ ጋር እኛ ዳዕዋ እስከተደረገ ድረስ ምንም አትረበሽ። ወላሂ ምንም የሚመጣ ነገር የለም። ጉዳዩ የአላህ ጉዳይ ነው ሀቢቢ። እኛ ጉዳዩን ለአላህ ትተነዋል። አይደለም የአላህን ቃል አትናገሩ የሚሉን ከሆነ እንግዲህ ጥያቸው ከአላህ ሱብሓነሁ ወተዓላ ጋር ነው። እስከ ዛሬ ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ በጣም ብዙ ሰዎች ተነስተዋሉ ዳዕዋን ለማስቆም፣ የአላህን ቃል ለማስቆም በጣም ብዙ ሰዎች ተነስተዋሉ። ወላሂ ግን ምንም ነገር አላስቆማቸው። አላህ ስብሓነሁ ወተዓላ ነው የዚህ ዳዕዋ ባለቤት። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ወኢና ለሁ።
ለሓፊዙን።
አላህ ራሱ ወላሂ ጠባቂ ነው። ምድር ሁላ አላህ አለ፣ ምድር ሁላ ቢፈስድ፣ ምድር ሁላ በኔ ላይ
የኢስላም እንቁዎች፣ ኢስላም ከጥንት ጀምሮ የበላይ ሲሆንባችሁ የመጣችሁ ወጣቶች ሆይ ነቃ ልትሉ ይገባል። በእያንዳንዳችን ላይ ለእያንዳንዳችን ያለንን ያለብንን ግዴታ ነቅተን ልናውቅ ይገባል። ኡማው ከኛ ብዙ ይጠብቃል። ኡማውን ማህበረሰባችንን ስለ ኢስላም ተምረን ማስተማር፣ ኡማውን ካለበት መሐይብነት ጨለማ ማውጣት፣ ትናንት ሳይማሩ ሳይቀሩ ያስቀሩን ወላጆቻችንን፣ እናት አባቶቻችንን፣ አጎት አክስቶቻችንን ደርሰን ከሽርክ አደጋ ልናወጣቸው ልንታደጋቸው እያንዳንዳችን ላይ እስላም ያስቀመጠው ዋጅብ ግዴታ አለብን። ስለዚህ እኛ የት ጋር ነው ያለነው? ራሳችንን ሙስሊም ወንድም ይሁን ሴት ለነፍሱ የሚወደው የሆነውን ነገር ለሙስሊም ወንድሙ ለሙስሊም እህቱ እንዲወድላት ይህ የእስልምና ግዴታ ነው። እንደዚሁ ደግሞ እስልምና ግዴታ ያደርጋል። አንድ ሙስሊም ወንድም ለሙስሊም ወንድሙ ለራሱ ለነፍሱ የሚጠላውን፣ በራሱ ላይ እንዳይደርስበት የሚጠላውን የሆነውን ሁሉ ከሙስሊም ወንድሙ እንዳይደርስ ሊጠላ ይገባል። ይህንን ኢስላም ዋጅብና ግዴታ አድርጓል። እያንዳንዱ ሙስሊም ሙስሊም ወንድሙን ሊመክር ግዴታ አድርጓል ኢስላም። ሙስሊም ወንድም ሙስሊም ወንድሙን እንዲመክር፣ ሙስሊም ወንድም።